በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም በቅድስት የክርስቶስ ጥምቀት ሰማያዊ ልደት የተወለድን እኛ ሁላችን እንጠንቀቅ። ሁሉም በማስተዋልና በመጠን ይሁን። የክርስትና ኃላፊነታችንን አንዘንጋ። በመምህር ፋንታሁን ዋቄ። በወደቁት መሳለቅ፣ በሚጥሉት አንጻር ማዳነቅ በክርስቲያናዊ መስፈርት የማሰብ አቅማችንን እንዳይቀማን እንጠንቀቅ። በሌላ ወገን ክርስትናቸውን ዘንግተው ከፍትሕና ከእውነት ጋር ከመቆም ይልቅ በጎሰኝነት ታውረው በርባንን ለማጽደቅና ክርስቶስን ለመስቀል የሚንጫጩትን በፍቅር ሆኖ መገሰጽም ይገባል። ነውረኝነት ይቀጣ፣ ፍትሕ ይስፈን፣ ሐሰተኝነት በእውነት ይረታ፣ እውነት ይንገስ ማለትና ጥረቱን በተግባር መደገፍ ክርስትና ነው። የዚህ ክርስቲያናዊ ግብር ዓላማው እንደ አሕዛብ ለበቀል አይደለም። የቅጣት ግቡ ሁሉም ወደ ንስሐ ተመልሰው ይድኑ ዘንድ ነው። ክርስትና የራቃቸው ቀጪዎች ለፍትሕ ብቻ ሳይሆን ደስታን ከሌሎች ሐዘን ለማግኘት የሚሞክሩ የሴኪውላር የሥነ ልቦና ሕመም መታከሚያም ስለሚያደርጉት የዚህ መንፈስ እንዳይጋባብን እንጠንቀቅ። እኛ እያንዳንዳችን የመንግሥት ሥልጣን ስለሌለንና በአቅም ማጣታችን ምክንያት የምንሠራው ኃጢአትና በደል በስፋት አይታወቅም። አገር አቀፋዊና ዓለም አቀፋዊ ተጽዕኖ የለውም። ብዙሃንን የሚጎዳ የተገለጠ ክፋት ባንሰራም እንደየአቅማችን ብዙ ኃጢአት አለብን። ሁሉን የሚመረምር እግዚአብሔር ግን በአቅማችን የሠራነውን በደል ሥልጣን ቢኖረን ኖሮ ምን እንደሚሆን ያውቃል። አቅም አጥተን የቀረብንን ክፋት አቅም አግኝተው በአገራችን ላይ መዓት ካወረዱት ከንቱዎች አንጻር እየመዘንን ከእነርሱ የተሻልን ጻድቃን የሆን አይምሰለን። በሁሉም እንደመጣልን ስንፈርድ እግዚአብሔር እንዳይታዘበን። አገር የሚመራው መንግሥት ሕግ ሲያስከብር እንደ ዜጎች ድርሻችንን ከመወጣት አልፈን በኢ ክርስቲያናዊ መንገድ ጫጫታ ውስጥ ዘው ብሎ መግባት ብርሃንና ጨለማው ለተባልን እኛ በእግዚአብሔር ዘንድ ለምናሰናክላቸው ደካሞች ነፍስ እንጠየቃለን። ሚናችንን እንወቅ። በሌላ ወገን ክርስትናቸውን ዘንግተው ከፍትሕና ከእውነት ጋር ከመቆም ይልቅ በጎሰኝነት ታውረው በርባንን ለማጽደቅና ክርስቶስን ለመስቀል የሚንጫጩትን በፍቅር ሆኖ መገሰጽም ይገባል። የሚያዋርዱና የሚዋረዱ፣ የሚያለቅሱና የሚያስለቅሱ፣ የሚያደህዩና የሚደህዩ፣ አሉታዊ የሚተርኩና ለጥፋት እንዲመቻቸው የሚተረክባቸው፣ የሚፈናቀሉና የሚያፈናቅሉ ወዘተ በሥጋ በዚህች አገር የበቀሉ ናቸው። ያደረባቸው ግን ባዕዳዊ የተውሶ መንፈስ ነው። አንዱ ከአውሮፓ፣ አንዱ ከአረብ፣ ሌላው ከኤስያ መንፈስ ቀርቶ ከአገር ፈለቅ እሴት ሁሉ ጠላትና ጎጂ ብሎ የሚያምን ከ100 ዓመታት አስቀድሞ የተሸነፉ የቅኝ ገዢዎችና በ15ኛው መቶና በ9ኛው መቶ ክፍለ ዘመን የቱርክ ጂሃድ እጀታ አህመድ ግራኝ ከአይሁዳዊት የዮዲት ግብ በክርስቲያኖች መክሸፍ የሚያስቆጫቸው በአምሳላቸው የሰሯቸውን የገዛ ወገኖቻችንን ማኅደራቸው አድርገው አሳነሱን። በማኅደሮቹ ልክ ተገኝተን ለስህተት ስንሠራ ራሳችንን እንዳናገኝ እንጠንቀቅ። እኛ የእግዚአብሔር ልጆች የመሆን ሥልጣን የተሰጠን ኦርቶዶክሳውያን በመሆናችን የመንፈስ ቅዱስ ቤተ መቅደሶች እንጂ የማንም መሳሪያ መሆን አይመጥነንም። ውግንናችንን ከእውነት፣ ፍትሕ፣ ቅድስናና ፍቅር ከሚያስፋፋ ማንኛውም አስተሳሰብ፣ ንግግር፣ ድርጊት፣ ዕቅድና ግብ ጋር ብቻ ከሆንን እንደ ረበናት በርባንን አስፈትተን ሕይወታችንን ክርስቶስን ከመስቀል እናድናለን። ጫጫታና መንጋነት የእኛ አይደለም። እግዚአብሔር ከውስጣቸው ተሰዶ በቁስ፣ በዝና፣ በበላይነትና በመብለጥ ፍትወት ባዷቸውን ለመሙላት ከሚዋትቱት የዘመናችን ሰዎች እንመሳሰላለን። አስበን አቅደን መራመድ የክርስትና ወግ ነው። እንደየዘመኑ መዝመምና በጭፍን መከተልም ሆነ መቃወም የአሕዛብ ግብር ነው። ለሥጋም ለነፍስም አይጠቅምም። ከሁሉ የበለጠ ብዙዎቹ የዚህ ዘመን የመከራችን ምንጮች የሆኑት የፖለቲካ ሊቃኖች በጥምቀት ከቅድስት ሥላሴ የተወለዱና ለዓለም ጨለማ ብርሃንን፣ ለክፋትና ጥላቻ ፍቅርን፣ ለሚለያዩ የሰው ልጆች በክርስቶስ አንድነትን ለመስጠት የታጩ በምድር የሚኖሩ የሰማይ መንግሥታት ዜጎች ናቸው። ግን አታሎ የገባው የባዕዳን ትምህርት አእምሯቸውን ተቆጣጥሮ ለሰይጣን መሳሪያ አደረጋቸው። እነሆ ለ50 ዓመታት ግራ ተጋብተው ግራ ያጋቡናል። የታላቋን ቅድስት ቤተ ክርስቲያን የነገረ ሰብ፣ የነገረ ብዕል፣ የነገረ መንግሥት፣ በአጠቃላይ የነገረ ሰማይ ወምድር ትምህርትን አዘንግቶ የገዛ አገርና ዜጋን ጠላትና አጥቂ የሚያደርግ ክፉ ትምህርት በትውልዱ ላይ በመጫን ከስብዕና ውጭ ሆኑ። አንዱ ሰው ሌላውን ሰው ለይቶ የሚፈጅበት፣ የሚያሳድድበት፣ በእሳት የሚያቃጥልበት፣ ትውልዱን በስህተት ትምህርትና ትርክት ወደ ድቅድቅ የመጠፋፋት ጨለማ የሚገፉ ልሂቃንና ፖለቲከኞችን አገኘን። ይህ ውድቀትና ግራ መጋባት የእኛን የክርስቲያኖችን ስንፍናና ውድቀት ነው የሚያሳየው። ስለዚህ እኛ ክርስቲያኖች ጥፋቱ የሁላችን ስንፍና ውጤት መሆኑን ተቀብለን ለትንሣኤያችን መስራት እንጂ ከዝንጀሮ ቆንጆ ምን ይመርጡ እንደሚባለው በቡድን ተለያይተን ወደ ባዕዳን ፍልስፍና ማህደርነት አንውረድ። እኛ ክርስቲያኖች ሐሰትን ሳናውቀውም ኖረናል። ለመቃወም የሞከሩት ጥቂቶች ብዙሃን ስለሄዷቸው ለብቻቸው ቆመው በክፉዎች ተጠቅተዋል። ብዙሃን ለእውነት መመስከር ትተን በዝምታና በሥጋ ልደታችን የጎሳ ፖለቲካ ጨለማ ተውጠን ረቂቅ ክርስቲያናዊ ልደታችንን በጎሳ ቡድን ለውጠን ተለያየን። ስሁት ትምህርት ያከፋቸው ሐሰተኞች ሐውልት እንዲተክሉ ትውልድ እስኪመርዙ ጊዜ ሰጠን። ስለዚህ ስንፍናችን በሰነፎች ለመመራት ተገደናል። አሁን ተረጋግተን ስለ መዳናችን አተኩረን ከማሰብ፣ ከመምከር፣ ከመጸለይ በዳዮች ለፍትህ በመቅረባቸው የበቀል ጥማት ሳይሆን ለንስሐ እንዲጠቅም ብቻ እንናገር። ነውረኝነትና ግፈኝነት፣ ጭካኔና ክህደት መቀጣት አለበት። ግን እንደ ክርስቲያኖች ልባችንን ከጥላቻና ከበቀል ካላራቅነው የምናጣው ክርስቶስን ነው። እግዚአብሔርን የማይፈሩና ሰውን የማያፍሩ ፖለቲከኞችና እነርሱ አእምሯቸውን አጥበው ሎሌ ያደረጓቸው መንጋ ወጣቶች እየተቧደኑ ከእውነትና ከክርስቲያናዊ አንድነት የበለጠ እንዳይርቁ እኛ ጮቤ ከመርገጥ መታቀብ አለብን። ፍትሕን ለተሰጣቸው ሰጥተን የቆሰሉት እንዲፈወሱ፣ ያዘኑ እንዲጽናኑ፣ የተለያዩ እንዲቀራረቡ፣ የተጠራጠሩ እንዲተማመኑና እንዲያምኑ፣ የተታለሉ እንዲነቁ ምን እናድርግ በሚል አቅጣጫ አስበን እንንቀሳቀስ። መምህር ፋንታሁን ዋቄ።